السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه الطيبين الطاهرين ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. أما بعد، ይህ የዕለተ እሁድ ሻዕባን 13 1439 የተለያዩ ነጥቦችን የምንዳስስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ ለመዳሰስ የምንሞክረው ባለንበት ዘመን እጅግ በጣም ብዙዎችን እያጠቃና ስራ እያስፈታ ስላለው ድራማና ፊልም ይሆናል። እንደሚታወቀው ረመዳን ሲመጣ የአላህ ባሮች ወደ አላህ ተባረከ ወተዓላ የሚቃረቡበትን ሁኔታ ያመቻቻሉ። ሸይጣን ከመታሰሩ በፊትም አንዳንድ ሰዎችን ስራ ለማስፈታት በረመዳን በአግባቡ እንዳይጠቀሙ ለማድረግ የተለያዩ የአላህ ባሮችን የሚያዘናጉባቸውን ስራዎች እንዲሰሩ ያግዛቸዋል፣ መንገዱንም ያመቻችላቸዋል። ደጋግ ቀደምቶች ለረዥም ወራት ረመዳንን በናፍቆት ይጠብቁ ነበር። አላህ በሰላም እንዲያደርሳቸውም ዱዓ ያደርጉ ነበር። ሻዕባን ሲገባ ቁርአን በመቅራት፣ ሰደቃ በመስጠት፣ ጾም በማብዛት ለረመዳን ይዘጋጁ ነበር። ባለንበት ጊዜ ግን ይህ ብዙዎቹ ዘንድ የደከመ መጥቶ ረመዳንን ሰዎች በቁርአንና በዒባዳ በዝክር እንዳያሳልፉት በተለያየ መልኩ ከዚህ የሚያርቁና የሚያዘናጉ ነገሮችን የሚሰሩ ሙስሊሞች በዝተዋል። የተወሰኑት መንዙማዎችን ያሳተሙ፣ ሌሎች ደግሞ እስላማዊ የሚሏቸው ነሺዳዎችን ያዘጋጁ፣ ሌላ ደግሞ የተከበረው በረመዳን ወር ሰዎች ጊዜያቸውን እንዲያቃጥሉ ምናልባትም ሸሪዓ የሚከለክለውን ነገር እንዲያዩ እስላማዊ የሚሏቸው ድራማና ፊልሞችን የሚያዘጋጁም ጥቂቶች አይደሉም። ሙስሊም ረመዳንም ላይ ይሁን ከረመዳን ውጪ ጊዜውን በማይረባ ነገር ላይ አቃጥል አይገባውም። ኸይርን ከሆነ የምንፈልገው ኸይር ሁሉ ቁርአንና ሐዲስ ውስጥ አለ። ቁርአንና ሐዲስ ውስጥ ያለውን ትምህርትን በምን መልኩ መውሰድ እንዳለብን ደጋግ ቀደምቶች በተግባር ሰርተው አሳይተውናል። ኸይርን የሚፈልግ ሁሉ አንገቱን ደፍቶ በደጋግ ቀደምቶች መንገድ ላይ ሊጓዝ ይገባዋል። ከደጋግ ቀደምቶች መንገድ በራቅን ቁጥር የሚቀበለን የጥመት ጎዳና ነው። ባለንበት ወቅት ሰዎችን እያዘናጋና ከደጋግ ቀደምቶች መንገድ እያራቁ ካሉ ነገሮች መሃል አንዱ ድራማና ፊልም ነው። ፊልምና ድራማ መጀመሪያ ሲታወቅ የካፊሮች መለያ ነው። ለዲን የማይጨነቁ ሰዎች ስራ ነው። ከጊዜ በኋላ ግን እስላማዊ የሚል ልብስ ለብሶ ብዙ ሙስሊሞችም ተታለው በዚህ ነገር ተጠምደዋል። ሱሰኞች ሆነዋል። አይናቸውን ቴሌቪዥን ላይ ተክለው ድራማ ማየት ብቻ ስራቸውን ያደረጉ በርካታ እናቶች አሉ። የገቢ ምንጫቸውን ድራማና ፊልም እየሰሩ ማሰራጨትና መሸጥ ያደረጉ ብዙ ሰዎች አሉ። ድራማን ለማሰራጨትና እነሱ እንደሚሉት በድራማ መልኩ ለማስተማር ብለው ቻናሎችን የመሰረቱም አሉ። በዚህም የመጣ በርካታ ቤቶች በሙንከርና ሸሪዓን በሚጻረር ነገር ተሞልተዋል። ወንዱም ሴቱም አዋቂውም ሕፃኑም ረዥም ሰዓቶችን በዚህ ነገር በማባከን እድሜያቸውን ማቃጠል ይዘዋል። ይሄን ሁሉ አድርገው ጊዜያቸውን አቃጥለው የሚያገኙት ጥቅም እዚህ ግባ የሚባል አይደለም። ድራማን በሚያዩበት ጊዜ ብዙ የሚያዩዋቸው ወንጀሎች አሉ። የሚሰሟቸው ዲን ማይፈቅዳቸው ነገሮች አሉ። በድራማ መልኩ ያስተምራሉ የሚባሉ ሰዎችም የሸሪዓ እውቀት የማስተማር ብቃት የሌላቸው ሰዎች ናቸው። ድራማውን ሲሰሩት ምንጩ ምን እንደሆነ የማይታወቅም፣ አብዛኛውን ጊዜ ማን ጽፎ እንደሰጣቸው የማይታወቅም። ራሳቸው ሸሪዓዊ እውቀት ኖሯቸው ነገሮችን መዝነው ገምግመው የተጣራን እውቀት ማቅረብ የሚችሉ ሰዎች አይደሉም። ዋናው ዓላማቸው አዱንያዊ ከስብ አድርገውት ብር ማግኘት ነው። በተወሰነ መልኩ እስላማዊ ስልጣኔን ማስፋፋት የሚል ስም ቢሰጡት የአንዳንዶች ንያቸው ይህ ቢሆን እያንዳንዱ ሙስሊም የሚያደርገው ነገር ሸሪዓ ባስቀመጠው አደብና ስርዓት መሰረት ሊሆን ይገባል። ዲንን ለማስፋፋት ተብሎ የካፊሮችን የፋሲቆችን መንገድ መከተል አያስፈልግም። ዲንን ለማስፋፋት ተብሎ አንዴ ካፍር መስሎ ካፍርን ወክሎ ድራማ መስራት፣ ሌላ ጊዜ ደግሞ ሙስሊም ሆኖ የሙስሊምን ልብስ ለብሶ መስራት፣ አንዴ ሙሐመድ ሌላ ጊዜ ከበደ መባል በጭራሽ አያስፈልግም። እስላምን መነሰርና መርዳት መጥቀም ከፈለገን እስላም ያስቀመጠው ግልጽ መንገድ አለ። በዛ መንገድ ላይ ሆነን እስላምን መጥቀም እንችላለን። እስላም የሚነሰረው በጠቃሚ እውቀትና በአማራ እስላማዊ ስነ ምግባር ነው። ድራማ ላይ የተሰማሩ ሰዎች አብዛኞቹ ሲታዩ ዒልምም የለም አኽላቅም የለም። ዲነል እስላምን መነሰር፣ ሰዎችን ወደ እስላም መጥራትና ዲንን ማስተማር ከሆነ የተፈለገው ረሱልን በመከተል እንጂ ምዕራባውያን ያመጡትን መንገድ በመከተል አይደለም። ይህ ነገር ደግሞ በሰፊው የሚሰራው ረመዳንን ጠብቆ ሲሆን ነገሩ እጅጉን ያሳስባል። አስተማሪዎች፣ መካሪዎች፣ ዑለሞች ህዝቡን ወደ ቀጥተኛው መንገድ ሊያመላክቱ ጥፋተኞችን ተው ሊሉ ይገባቸዋል። ደጋግ ቀደምቶቻችን ረመዳን ሲመጣ ወደ ቁርአን ፊታቸውን ያዞሩ ነበር እንጂ ሌሎች ከዒባዳም ያዘናጉ ሌሊቱን ሰዎች ወሬ እያዩ እንዲያሳልፉ በሚያደርግ ነገር ጊዜያቸውን አያቃጥሉም ነበር። ረመዳን የተግባር ወር እንጂ ሌሎች የሰሩትን ጀብድና ስራ በማየት የምናሳልፈው ወቅት አይደለም። ለዚህ ራሱን የቻለ ወቅት አለው፣ ያውም ሸሪዓው ባስቀመጠው መልኩ ከሆነ። በርካታ ደጋግ ቀደምቶች ረመዳን ላይ ሐዲስን ፍቅህን ሁሉ ማስተማር አቁመው ወደ ቁርአን የሚዞሩበት አጋጣሚ ነበር። ዛሬ ረመዳን ሲመጣ ወደ ነሺዳ፣ ወደ መንዙማ፣ ወደ ፊልምና ድራማ ሆነ። ይሄን የምናደርገው አጅር ፈልገን ነው፣ ዲንን ለማስፋፋት ነው ማለቱ ሌላ ተውበት የሚያስፈልገው ስህተት ነው። ነስር የሚመጣው ዲን ላይ ጠንከር በማለት ነው። ሐላል ሐራምን በመጠበቅና የአላህን ሸሪዓ በማክበር ነው። እነሆ ባለንበት ወቅት ድራማ በርካታ ወጣቶችን ስራ ያስፈታ ከመሆኑ አንፃር በዚህ ዙሪያ አጠር ያለ ትምህርት መስጠት እጅግ በጣም አስፈላጊ ሆኖ በመገኘቱ ዛሬ በአላህ ፈቃድ አጠር ባለ መልኩ ፊልምና ድራማ ከመቼ ጀምሮ ነው ሙስሊሞች ጋር የመጣው? በምን መልኩስ ነው የተሰራጨው? ዲን ውስጥስ የገባው በምን መልኩ ነው? ዓላማው ምንድነው? ከሸሪዓ አንፃርስ እንዴት ይታያል? የሚሉ ነጥቦች እንዳሰን በስተመጨረሻ ኢንሻአላህ ተዓላ ድራማ ይቻላል፣ እስላማዊ የሚባል ድራማም አለ፣ የማስተማሪያ መንገድም ነው የሚሉ ሰዎች ደሊላቸው ምንድነው? ምን አይነትስ መልስ ነው የሚሰጣቸው የሚለውን ለማየት እንሞክራለን። ድራማ ብሎ ማለት ባጭሩ አንድን ነገር አስመስሎ መስራት ማለት ነው። አንዳንዴ በአካል ሰዎች ባሉበት ሊሰራ ይችላል። ሌላ ጊዜ ተቀርጾ በቪዲዮ ሊተላለፍ ይችላል። አንዳንዴ በድምጽ ብቻ ሊሆን ይችላል። የድራማን ምንነት በትክክል የማያውቁ ጥቂት ማይባሉ ሞኞች አሉ። ድራማውን የሚሰሩ ሰዎች ባለታሪኮች ራሳቸው የሚመስሏቸው ብዙ ሰዎች አሉ። የሰሃቦችን ታሪክና ጂሃዳቸውን እስላማዊ ፊልም ብለው የሰሩበት ሁኔታ አለ። ማዕነሁ በዲኑ የማይፈቀድ ከመሆኑ ጋር በርካታ ሰሃቦችን ወክለው የሚሰሩ ሰዎች ከነሱ ውስጥ ፋሲቆች አሉ። ሌላ ድራማ ላይ ካፍር ሆነው ኸምር እየጠጡ ብዙ መጥፎ ስራ እየሰሩ የሚጫወቱ ሰዎች አሉ። እስላማዊ የሆኑ ታሪኮችን በሚሰሩበት ጊዜ አንዱ ሐምዛ ነኝ ሲል፣ ሌላኛው ቢላል ነኝ ሲል፣ አንዳንድ ሞኞች በትክክል ፊት ለፊታቸው ያለው ቪዲዮ ላይ ካሜራ ላይ የሚያዩት ቢላልና ሐምዛም ይመስላቸዋል። አንዳንድ መጥፎ የሚባሉ አኽላቆችን በሚያዩበት ጊዜ ለካ ሶሐቦችም እንዲህ አይነት ስህተት ይፈጽሙ ነበር ብለው ለራሳቸው ዑድር የሚሰጡ አይጠፉም። አንዳንዴ ነቢዮችን ሁሉ አስመስለው የሚሰሩበት አጋጣሚ አለ። ነቢይ ነኝ ብሎ በራሱ አንደበት ይናገራል። ካሜራ ላይ ተቀርጾ የሚያዩትን ተራ ምናልባትም ካፍር የሆነን ሰው ጭምር ነቢዩ ራሱ ነው ብለው የሚገምቱ አሉ። ሐቂቃው ግን ይህ አይደለም። በሰሐቦች በታቢዒዮች ዘመን ድራማ አይታወቅም፣ ፊልም አይታወቅም። ድራማና ፊልምን ለማቅረብ ካሜራ ከሌለ አይቻልም የሚባል ነገር አይደለም። ካሜራው የሚሰራውን ነገር ቀርጾ ለሌሎች ያስተላልፋል እንጂ ያለ ካሜራ መስራት ይቻላል። ሰሐቦች ታቢዒዮች ማድረግ እየቻሉ ከነቢ ሙሐመድ ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያትን ታሪክ አሁን አላዋቂዎች በሚሰሩት መልኩ መስራት እየቻሉ መተዋቸው እንደማይቻል የሚያሳይ ነው። ኸይር ቢሆን እነሱ ቀድመው ያደረጉት ነበር። ሙሳ ከፍርዓውን ጋር እንደዚሁ ከደገምተኞች ጋር ያደረጉት ውይይት የገጠማቸው ነገር በሙሉ አስተማሪ ነው። የረሱል ሰሐቦች ያደርጉት ነበር ኸይር ቢሆን። እንደዚሁ ደግሞ ረሱልና ሰሐቦችን ማየት ያልታደሉ ቀጥለው የነበሩ ትውልዶች የረሱልን የሰሐቦችን ሲራ መስጂድም ላይ ይሆን ሜዳ ላይ ወጥተው ባደረጉት ነበር። ባነበቡት መሰረት በተማሩት መሰረት ላኪን አላደረጉም። ለመጀመሪያ ጊዜ ድራማና ፊልም የተጀመረው ሙስሊም ያልሆኑ ሰዎች ዘንድ ነው። እነሱም ሲጀምሩት የአምልኮ አካል አድርገው ነው የጀመሩት። ከጊዜ በኋላ እነሱ መዝናኛና መዝናኛ ጊዜ ማሳለፊያ አድርገው ይዘውታል። ቀስ ያለ የአምልኮ ዘርፍ ተደርጎ የሚወሰደው የሚሆን ባህላዊ ተደርጎ ተወስዶ መጽናኛና መዝናኛ የሚደረገው ወደ ሙስሊሞችም የተሸጋገረበት አጋጣሚ አለ። ቀደምት ክርስቲያንና ግሪኮች ዘንድ በድራማ መልኩ ሰዎችን ወደ እምነት መጣራትና መስበክ የሚታወቅ እንደሆነ በዚህ ዙሪያ ጥናት ያደረጉ ጸሐፊዎች ገልጸዋል። እነሆ ካፊሮች የሚያደርጉትን ነገር አላዋቂ ሙስሊሞች እነሱን ተከትለው እንደሚያደርጉ የአይሁድና የነሷራን ሱና እንደሚከተሉ ነብዩ ሰለላሁ ዐለይሂ ወሰለም ለተተቢዑነ ሰነነ መን ካነ ቀብለኩም ብለው ተናግረዋል። ከሂጅራ 14ኛው ክፍለ ዘመን መጨረሻ አካባቢ ላይ በድራማ መልኩ የዲን ትምህርት መስጠት፣ ለተማሪዎችም ትምህርት ቤት ውስጥ ድራማን ማሰልጠን ሙስሊሞች ዘንድ መስፋፋት ጀምሯል። ይህ የመጣውም ይህም የተጀመረው በአንዳንድ የሙስሊም ፍርቃዎች ወይም ግሩፖች ነው። ይህ የጀመረበት ወቅት ላይ በመሰረቱ አብዛኛው የነበረው ማህበረሰቡ ዘንድ የሚታወቁ አንዳንድ ጉዳዮችን አንስተው እየዳሰሱ ነበር። ውሸትና እኔ እገሌ ነኝ ማለት ሳይኖርበት ማለት ነው። እንዲህ አይነቱን ድራማ ዓላማው ጥሩ ከሆነ፣ ውሸት ከሌለበት፣ ተጓዳኝ ወንጀሎች ከሌሉበት፣ ይሄን የሚሰሩ ሰዎችም ሁሉም ራሱን ወክሎ ከሆነ የሚሰራው ችግር የለውም ብለው የፈቀዱ አንዳንድ ዑለሞች ነበሩ። ከጊዜ በኋላ ግን ነገሩ እየሰፋ ሄዶ ሁሉም ራሱን ወክሎ ማህበረሰቡ ዘንድ የታወቁ ጉዳዮችን እያነሱ መዳሰስ ሳይሆን ዲን አልእስላም ላይ ትልልቅ ቦታ ያላቸው ሰዎችን፣ ዑለሞችን፣ ታቢዕዮችን፣ ሰሓቦችን፣ ታላላቅ ጂሃድ ያደረጉ የዲን መሪዎችን አልፎ ሁሉ ነብዮችና መላኢኮችንም ጭምር የወከሉ እነሱን ያስመሰሉ መስራት ተጀምሯል። አስሉ አመጣጡ ቀደም ሲል እንደጠቀስነው ከካፊሮች ነው፣ ከሌላ እምነት ተከታዮች ነው። አሁን እየታየ ባለው መልኩ ወደ ሙስሊሞች ሀገር የገባው ማሮን በሚባል አንድ ሊባኖስ አካባቢ በነበረ ክርስቲያን በሆነ ሰው አማካኝነት ነው። ሶሪያና ግብጽ አካባቢ ላይ እንደዚህ አይነት ሰዎች ተጀምሯል። ሁለት ሰዎች ለመጀመሪያ ጊዜ አረቦች ዘንድ የሚታወቅን የድራማ ስራ እንደሰሩ ይሄን ያዩ አንዳንድ መሻይኾችም በዲን የማይታወቅ አዲስ ቢድዓ ነው ብለው እንዳወገዙባቸው የሚመለከታቸው ባለስልጣናት ጋር ጉዳዩን በማቅረብ እንዳስቆሟቸው ይህን በር የከፈተው አልቀባኒ የሚባለው ሰውም ስራውን አቁሞ ሌላ ስራ መስራት እንደጀመረ ከጊዜ በኋላ ግን ሚድሐት ባሻ የሚባል ቱርካዊ የሆነ ሰው ደማስቆ ላይ ስልጣን በያዘበት ወቅት አቁሞት የነበረውን የድራማን ስራ እንዲቀጥል ቀባኒን በመቀስቀስ ዳግም እንደጀመረው ከዛ በኋላ ነገሩ የተስፋፋ እንደሄደ አዚርከሊ በመባል የሚታወቀው የታሪክ ጸሐፊ ገልጿል። ከዛ ጊዜ ጀምሮ እየተስፋፋ እንደሄደ ይህ ግለሰብም ወደ ተለያዩ ሀገራት እየሄደ ስራውን በማስተዋወቅና በማስፋፋት አረቡ ዓለም ላይ እንደዚሁ ሙስሊሞች ዘንድ እየተስፋፋ ሄዷል። ከዲን ጋር ከእምነት ጋር የተያዘው አመጣጡ ከግሪካውያንና ከክርስቲያኖች ሲሆን እንዲሁ ለመዝናናትና ለመቀለድ ለመጫወት ብለው የሚሰሩት ከፈረንሳይና ከአሜሪካን የመጣው ድራማ የትኛውም ቢሆን ዋና ትልቁ ዓላማው ሰዎች ላይ ተጽዕኖ መፍጠር ነው። አንዳንዴ በጥሩ ነገር ሊሆን ይችላል፣ ሌላ ጊዜ መጥፎ ነገር ሊሆን ይችላል። ወደ መጨረሻ ላይ ሙስሊሞች መጠቀም የጀመሩትም ሰውን በማዝናናት መልኩ ዲንን ለማስተማር ብለው፣ ሌሎች ደግሞ ወጣቱ ወደ መጥፎ ቦታ ከሚሄድ እየተዝናና ይማር ብለው በዚህ መልኩ ሰውን ማስተማር ሙስሊም ጊዜውን ጥርት ባለ መልካም ስራ በዒባዳ ማሳለፍ እየቻለ ከሐራም አውጥተነው መሃል ላይ እናስቀምጠው ብሎ ማለት ከሸሪዓ አንፃር እንዴት ይታያል?
ድራማስ እንደ ሸሪዓ እስላማዊ የተባሉ የሚሰሩ ፊልምና ድራማዎችስ ሸሪዓ ላይ ያላቸው ሁክም ምንድን ነው የሚለውን ማወቅ ግድ ይለናል። ቀደም ሲል እንደጠቀስነው ሙስሊም ማንኛውም ነገር ሲያደርግ ከማስረጃ ጋር፣ ማንኛውም ነገር ሲከለክልና ሲተው ከማስረጃ ጋር ሊሆን ይገባል። እያንዳንዱ ሰው በራሱ አቅል ለሱ ስለመሰለው ይሄ ጥሩ ነው ብሎ ሊቀበል ሊተገብር አይገባም። ምዕራባውያን ስላደረጉትና ህዝቡን ስለያዙበት እኛም ልናደርገው አይገባም። ለራሳችንም ለኡመታችንም ኸይር ከሆነ የምንፈልገው ኸይር ሁሉ ሰሓቦችና ታቢዕዮች ሰርተው አልፈዋል። በዛ መንገድ ልንሄድ ይገባል። ማናችንም ለዲኑ ከነቢዩና ከሰሓቦቻቸው የበለጠ ተቆርቋሪዎች አይደለንም። ኡማውን ለማገልገል ዲኑን ለማስፋፋት ቁርአን፣ ሐዲስ በቂና በቂ ናቸው። እስላማዊ የተባሉ የሚሰሩ ፊልምና ድራማዎችስ ውጤት አለው እንኳ ብንል መለኪያ ውጤቱ አይደል። ከዲን ጋር የተያያዙ ነገሮች መለኪያቸው ውጤት ማምጣቱ አይደል። በዲኑ መሰረት አለው ወይ ብሎ መጠየቅ ነው። እነሆ ድራማን በተመለከተ ቁርአን ላይ ሐዲስ ላይ ቀደምት የዲን መሪዎች ዘንድ ሐላል ነው ሐራም ነው የሚል ግልጽ ንግግር ልናገኝ አንችልም። ምክንያቱም የተፈጠረው ትናንትና ነው ብለናል። ይህ ነገር ከተከሰተበት ጊዜ ጀምሮ የነበሩ ዑለሞች ግን የተለያዩ የተናገሯቸው ንግግሮች አሉ። ድራማ በራሱ ሐራም ነው፣ እንደ አይነቱ እንደ ሁኔታው ተብሎ የሚከፈሉበት አጋጣሚ የለም። ከዲን ጋር የተያያዘውም ይሁን ለመዝናናትና ጊዜ ለማሳለፍ ተብሎ የሚሰራው ይሁን ሁሉም እኩል ናቸው ያሉ አሉ። ሌሎች ደግሞ በመሰረቱ ሐላል ነው፣ ሐራም የሚሆነው እንደ ርዕሱና እንደ አቀራረቡ ታይቶ ነው ያሉ አሉ። ላኪን ሙሐቂቆች በጉዳዩ ላይ ጥልቅ ጥናት ያደረጉ ዑለሞች የመረጡት ድራማ ነገሮችን አስመስሎ መስራት ራሱ የተከለከለ ነው። አቀራረቡ ወንጀል ሲኖርበት የሚቀርበው ነገር ራሱ ሐራምና ክልክል ሲሆን ወንጀልነቱ ሐራምነቱ እየጠነከረ ይሄዳል። በመሰረቱ የተከለከለ ነው። እንደ ሁኔታው ነው። ጥሩ ከሆነ ጥሩ ነው፣ መጥፎ ከሆነ መጥፎ ተብሎ ተከፍሎ የሚታይበት ሁኔታ የለም እንዲባል የሚያደርጉ በርካታ ምክንያቶችና ደሊሎች አሉ። በመጀመሪያ ደረጃ ድራማ መስራት ራሱ ደጋግ ቀደምቶች ዘንድም አይታወቅም። ሞኝ የሆኑ ሰዎች ይህ ሲባል በደጋግ ቀደምቶች ዘመን ካሜራ የት ነበር ይላል። ቀደም እንዳልነው ድራማውን ለመስራት ካሜራ አያስፈልግም፣ መነጋገሪያ speaker ም አያስፈልግም። ከተሰራ በኋላ ለሌሎች ለማስተላለፍ ነው እነዚህ ነገሮች የሚያስፈልጉት። እነሆ ሰሐቦች ታቢዕዮች ማድረግ እየቻሉ ምንም የሚከለክላቸው ነገር ሳይኖር ትተዋል። የተውት ስለማይቻል ከነቢ ንግግርና ሁኔታም ይሄን ስለተረዱ ነው። ይሄን በግልጽ የሚያሳዩ ወደፊት ምንጠቅሳቸው ደሊሎች አሉ። እነሆ ሰሐቦች ዘንድ ታቢዕዮች ዘንድ አይታወቅም። የመጣው ከጊዜ በኋላ ነው። ሙስሊሞች ጋር የታወቀውና የተስፋፋውም ከ14ኛው ክፍለ ዘመን በኋላ ነው። አመጣጡና አጀማመሩም ከሌላ እምነት ተከታዮች ነው። ሙስሊሞች ዘንድ በሰፊው እንዲታወቅ ያደረጉትም አንገታቸውን ደፍተው የደጋግ ቀደምቶችን መንገድ የማይከተሉ አንጃዎችና ፍርቃዎች ናቸው። ቅኝ ግዛትም እዚህ ጉዳይ ላይ ትልቅ የሆነ የራሱ ተጽዕኖ አለው። ፈረንሳይና ሩሲያ የሙስሊሞችን ሀገር በገዙበት ዘመን ላይ ሙስሊሞች በሰፊው ሲቃወሟቸው፣ ለሀገራቸው ለዲናቸው ሲከላከሉ ሙስሊሞችን ለማስተኛት ለማደንዘዝ በርካታ የተጠቀሟቸው ነገሮች አሉ። ከዚህ አንዱ ወንዱም ሴቱም የምዕራባውያንን ስልጣኔ እንዲማር በማለት ክበቦችን እያቋቋሙ ስልጠናዎችን የሚሰጡበት አጋጣሚ ነበር። ይሄም የቅኝ ግዛትን ታሪክ ያጠና ሰው በቀላሉ ሊያውቀው የሚችል ነገር ነው። የእነዚህ የእስላም ጠላቶች ወደ ሙስሊሞች ሀገር ካመጧቸው መዘዞች መሃል አንዱ ይህ ድራማ ነው። እነሆ አመጣጡ ከምዕራባውያን መሆኑን ካወቀን ሸሪዓችን እንደማይቀበለው በግልጽ እናውቃለን። እነሆ ዲናችን ሙሉ ነው፣ ከማንም ምንም አይፈልግም። እንደሚታወቀው ማንኛውም ስራ ወይም ዒባዳ ነው ሊሆን የሚችለው ወይም ዓዳ ነው ሊሆን የሚችለው። ዒባዳ ከሆነ ማንኛውም ዒባዳ አላህና መልእክተኛው ካልፈቀዱ ልንሰራው አይገባንም።